በኢትዮጵያ የግብጽ አምባሳደር አቡበከር ሀፍኒ ማህሙድ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት ይበልጥ በሚጠናከርበት ጉዳይ ላይ ማብራሪያ ሰጥተዋል። ለሁለቱ ሀገራት የሕዝብ ለሕዝብ ግንኙነት መዳበር ሀገራቱ የባህል እሴቶቻቸውን ማሳደግ የተሻለ አማራጭ መሆኑን አንስተዋል። የሁለቱ ሀገራት ጋዜጠኞችም በሀገራቱ እየተካሄደ ያለውን ትክክለኛ ነገር በመረጃ ላይ ተመስርተው መዘገብ እንዳለባቸው አሳስበዋል። በሁለቱ ሀገራት መካከል መተማመንና መቀራረብን ለመፍጠር አስተዋጽኦ የጎላ መሆኑን በመጠቆም
We need to firstly boost our public diplomacy. We need to send our journalists your journalists should go to Cairo and see themselves.
ከምንም በላይ public ዲፕሎማሲያችንን ማሳደግ ይገባናል። የኢትዮጵያ ጋዜጠኞች ካይሮ ድረስ በመሄድ በአገሪቱ ምን እየተካሄደ እንደሆነ ያዩትን ብቻ መዘገብ ይገባቸዋል።
Our journalists should come here because unfortunately our journalists are writing on each country from distance, from remote control.
የግብጽ ጋዜጠኞችም እንዲሁ ከርቀት ቁጭ ብለው የተሰማቸውን መዘገብ ብቻ ሳይሆን ያዩትን መዘገቡ ተመራጭ ነው።
We need to go on place, we need to go on the site and meet people and see the patients and stuff that
ይህን ይበልጥ ማሳደግ ነው ያለብን። ትላንትና 25 የግብጽ ጋዜጠኞች እዚህ አዲስ አበባ ነበሩ። ስለዚህ እነዚህ ጋዜጠኞች ስለ ኢትዮጵያ ሕዝብ፣ እዚህ ያዩትን የኢትዮጵያ ሕዝብ ተሞክሮ በትክክል መዘገብ ነው ያለባቸው።
five Egyptian journalists were here. They went to the streets, they saw everything, they saw how the Ethiopian people look like.
አምባሳደሩ የግብጽ የጤና ባለሙያዎች በኢትዮጵያ በጤናው ዘርፍ እያደረጉ ያለውን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። ባለሙያዎቹ በዓመት አራት ጊዜ ኢትዮጵያ በመምጣት በጥቁር አንበሳ ሆስፒታል የሙያ አጋሮቻቸውን ሲያግዙ ቆይተዋል። በቀጣይም ይህ ተግባር ይቀጥላል ብለዋል። ባለሙያዎቹ ለኢትዮጵያውያን የሙያ አጋሮቻቸው ልምዳቸውን ከማካፈልም ባለፈም በቀጣይ በ pharmaceutical ዘርፍ ኢንቨስት ለማድረግ ፍላጎት እንዳላቸውም ጠቁመዋል።
In the health sector, I think there is a lot that could be done.
በጤናው ዘርፍ ብዙ ነገሮች ይሰራሉ ብዬ አስባለሁ።
Now, I think there is more Egyptian doctors who are coming to Ethiopia to experience one.
ብዙ ዶክተሮች ወደ ኢትዮጵያ በመምጣት ልምድ ማካፈሉ አንዱ ነው።
There is more pharmaceutical sector also is booming between because Egypt has a very advanced pharmaceutical industry.
ሌላው የ pharmaceutical sector ላይ በስፋት መሳተፍ፣ ይህም የመድኃኒት ምርቱ ላይ በመሳተፍ አቅርቦቱን ማሳለጥ ነው። እንደሚታወቀው የግብጽ መድኃኒት ጥራት ያለው ነው።
Our medicines are very good and very cheap compared to the others.
ስለዚህ አንዱ በኢትዮጵያ በዚህ መሳተፍ ፍላጎቱ ከጊዜ ወደ ጊዜ እየጨመረ ነው።
So they are manufactured here in the pharmaceutical parks in Ethiopia.
ይህ ዘርፍ ለዘመናት ኢንቨስት ለማድረግ ፍላጎት ያሳየንበት ነው።
So I think this is a sector where we can go really far.
ግብጽ ከኢትዮጵያ ጋር ያላትን የንግድና ኢንቨስትመንት ትስስሯን አጠናክራ ለመቀጠል ፍላጎት እንዳላትም አምባሳደር ሀፍኒ ሙሐመድ ገልጸዋል። ግብፃውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸውም ጠቁመዋል። በቅርቡ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግብጽ ባደረጉት የስራ ጉብኝት ከሀገሪቷ ቢዝነስ ካውንስል ጋር ባደረጉት ውይይት ማረጋገጣቸውን አውስተዋል። ባለሀብቶቹ በኢትዮጵያ በንግድና በኢንቨስትመንት ዘርፍ በመሰማራት በሀገራቱ መካከል ያለውን አጋርነት ለማጠናከር አበርክቶ ከፍተኛ ነው ብለዋል። በኢትዮጵያ የግብጽ ኢንቨስትመንት 750 ሚሊዮን ዶላር ገደማ ሲሆን የሀገራቱ የንግድ ልውውጥ ደግሞ 135 ሚሊዮን ዶላር መድረሱን መረጃዎች ያሳያሉ።